ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ስለ አንዲት ጉዳይ ለመወያየት ነው የመጣሁት። ጉዳዩ ምንድን ነው? ሾተላይ ወይም RH disease ስለሚባለው የተወሰነ ምንድን ነው የሚለውን እና እንዴት ከዚህ ችግር ራሳችንን መከላከል እንችላለን የሚለውን የተወሰነ ምክር ለመስጠት ነው። እኔን ለማታውቁኝ ካሁን በፊት ዶክተር ኡመር አብዱ እባላለሁኝ። ለቻናሉ አዲስ ሆናችሁ subscribe እንድታደርጉ፣ ቪዲዮን like እና share እንድታደርጉት በትህትና ጋብዛለሁኝ። ሾተላይ ወይም RH disease የሚባለው ምንድን ነው የሚለውን ስንመለከት የ RH factor የሚባል የሌላቸው ሴቶች ላይ፣ እናቶች ላይ የሚያጋጥም ችግር ነው። አሁን የደም አይነትን ስንመለከት A፣ AB፣ B እና O የሚባሉ የደም አይነቶች አሉ። እና እነዚህ የደም አይነቶች ላይ ተጨማሪ plus እና minus የሚባል አለ። እና plus እና minus የሚባለው RH factor የሚባለውን የተመለከተ ጉዳይ ነው ማለት ነው። እና በአብዛኛው ሰው RH positive ነው ብዙ ሰው ማለት ነው። የተወሰኑ ሰዎች ግን RH negative ናቸው። እና RH negative የሆኑ እናቶች ብቻ ናቸው ለዚህ ለሾተላይ ችግር የሚጋለጡት ማለት ነው። ሾተላይ ችግር ደግሞ የሚያጋጥማቸው RH negative የሆኑ እናቶች እና አባትየው ደግሞ RH positive ከሆነ ብቻ ነው ማለት ነው። አባትየው RH positive እናትየውም RH negative ም ሆኖ የ RH የሾተላይ ችግር የማይከሰትበት አጋጣሚ አለ። ግን በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም RH negative ከሆነች እናትየዋ የሾተላይ ችግር ሊከሰት ስለሚችል ጥንቃቄ ማድረግ አስፈላጊ ነው ማለት ነው። ስለዚህ እንዴት አድርገን፣ ሾተላይ ማለት የመጀመሪያ ልጅ ከወለዱ በኋላ ከዛ በኋላ ልጅ መውለድ አለመቻል ማለት ነው። በአብዛኛው የሚከሰተው የመጀመሪያው ላይ ምንም ከአሁን ለ RH positive ከአሁን በፊት ተጋልጦ የማያውቁ ከሆነች እናትየዋ የሾተላይ ችግር አያጋጥማትም። ከዛ በኋላ ግን የሾተላይ ችግር ያጋጥማል ማለት ነው። ይህ ችግር ምንድን ነው የሚያደርገው? RH negative የሆነችው እናት የ RH positive የሆነ ጽንስ ከጸነሰች ያ የዛን ጽንስ ደም ሲነካኩ ከሰውነቷ ጋር ስለሚነካካ ያ ለዛ ጸረ RH የሆነ antibody ታመርታለች እና ይህኛው antibody በቀጣይ እርግዝናዎች የሚፈጠሩትን ጽንሶች ደማቸው እንዲያልቅና እንዲሞቱ ስለሚያደርግ ማለት ነው። ስለዚህ መፍትሄው ምንድን ነው የሚለውን ስንመለከት ምርመራው ያው የደም አይነትን check ማድረግ ነው። RH negative ከሆኑ ተገቢውን ክትትል ማድረግ ነው ማለት ነው። ወደ ሕክምናው ወይም ወደ መከላከያ መንገዱ ስንመጣ RH negative የሆነች እናት በእርግዝና ወቅት ክትትል በማድረግ ከ28ኛው እስከ 32ኛው week ባለው ጊዜና ከወለደች ወዲያውኑ እንደወለደች የሚሰጥ መድኃኒት አለ። Anti-D የሚባል መድኃኒት በመውሰድ ይህን ችግር መከላከል ይቻላል ማለት ነው። ስላዳመጣችሁ በጣም አመሰግናለሁኝ። ሀሳብ አስተያየት ካላችሁ comment ጻፉ። Like እና share ማድረግ አይርሱ። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። ስላዳመጣችሁ በጣም አመሰግናለሁ። ቻው።